ጭንብሉ ሲገለጥ። ጸሐፊ ከእውነታው ዓለም፣ አቅራቢ ፋሚሊ ቲዩብ። መቅደስ ባለቤቷን በሞት ካጣች በኋላ ሁሉ ነገር ጭልም አለባት። ደበዘዘች፣ ከሰመች፣ ክስል አለች። ይባስ ብሎ ከሰውነት ተራ ወጣች። የነበራት ሀብት፣ የሰው መውደድ፣ ውበት፣ አጀብ፣ ሁሉም ነገር እየው ባለቤቷ ከሞተ አብሮ ተቀበረ። የባለቤቷ ቀብር ቀን ድንኳኑ ሙሉ ነበር። ከሩቅም ከቅርብም ባለሀብቶች፣ የባሏ ቤተሰቦች፣ መንፈሳዊና ዓለማዊ ሰዎች ሁሉም ሳይቀር አብረዋት ሲያለቅሱ አሉ። ሁሉም ሰው እባክሽን በማንኛውም ሰዓትና ሁኔታ የሚያስፈልግንሽ ነገር ካለ ደውይልን፣ አለልልሽ አሏት። ከዛስ ቀን ቀንን ሲተካ ሁሉም ነገር ጸጥ አለ፣ ጭርታ ሰፈነ። ብቻዋን ቀረች። ኢዮብ ከመሞቱ በፊት በከተማ ውስጥ ታዋቂ ባለሀብት ነበር። ትሁት፣ የተቸገሩትን የሚረዳ፣ ለወዳጅ ጓደኞቹ በችግራቸው ፈጥኖ የሚደርስ ጎበዝ የቢዝነስ ሰው ነበር። ቤታቸው የአብርሃም ቤት ነበር የሚባለው። እርሱ አልፎ ተርፎ ደግሞ መቅደስ እጅግ ርኅሩህ፣ ቸርና አዛኝ፣ እንደ ባለሀብት ሚስት ሳይሆን ከሁሉም ተናንሳ የሁሉ ወዳጅ ሆና ትኖር የነበረች የቅንነት ጥግ ነበረች። የምን ሚስት ባትሆኚ ቆጨኝ ነበር። ከውበት ውበት፣ ከጸባይ ጸባይ፣ ከደግነት ከቅንነት ንግስት እንዴት ታድለሻል መቅድዬ፣ ሁሌም እንዲህ ይላት ነበር ባለቤቷ ራሱን ከማጥፋቱ በፊት። የዋህነቱ እንደ ሞኝነት ተቆጠረበት። የስራ አጋሮቹ፣ ጓደኞቹ፣ ቤተሰቦቹ ሁሉ ሳይቀር እንደ ሸንኮራ መጠው አኝከው ጣሉት። ሳያውቀው ወጥመድ ውስጥ ገባ። ቤት ንብረቱን ባንክ ሊወርሰው ሆነ። ለብዙዎች መፍትሄ የችግራቸው ደራሽ እንዳልነበር በሚያምናቸው ተከድቶ ተክዶ ከሰረ። ዙሪያው ገደል ሆነበት። ሰልፍ ሳይሆን ተዶልቶበት፣ ሰንፎ ሳይሆን ተደልቶበት ከመስመር ወጣና ዜሮ ገባ። ይህን መቋቋም ሲያቅተው ራሱን አጠፋ። መስራትና መለወጥ የሚችልበት አቅም እያለው ቁማር ተበላ። በቃ ከነ ጉብዝናው አፈር በላው። እናም ለሞቱ ተጠያቂ የሆኑት ሰዎች የእሱን ስኬት ወንበር ነጥቀው ቀብሩ ላይ የአዞ እንባቸውን አንብተው ዳግመኛ አልተመለሱም። እንዴት ነሽ መቅዲ እንኳን ማንም አላላትም። ለአመል እንኳን ህይወቷን በሚያስደነግጥ መልኩ ፍጹም ተቃራኒ ሆነ። ከሀብት ማማ ተምዘግዝጋ ወርዳ ራሷን የድህነት ማጥ ውስጥ አገኘችው። በዚህ ህይወት አይሆንም ያሉት ከመሆን አይቀርምና እየዋለ አየዋለሁ ብላ ማታስበው ስንክሳር አየች። አግኝታ ማጣት የሚፈልጉት ላይ አፈን ገረፋት። መቅደስ ኢዮብ ማጣት የማታክል የልብ ላይ የእሳት ቁስል ሆኖባታል። ግን ኢዮብን ብቻ አልነበረም ያጣችው። ቤት ንብረቷን፣ ሁሉ ነገሯን ባንክ ወረሰው። ከጥቂት ጌጣጌጦች በቀር ምንም አልነበራትም። ከሁሉም ከሁሉም ስቃይ የሆነባት ግን በተድላ ጊዜ አብረዋት ከጎኗ የነበሩ የደግነት ምሳሌ ነሽ እኮ ያሏት ሲክቧት የነበሩ ሁሉ እንደ ንፋስ ተበተኑ። ፊት ነሷት፣ አላገጡባት። ማንም ስልኳን ሊመልስ አልፈለገም። ተጸየፏት። ወርቆቿን ልትሸጥ ብላ ሰላም ተከላከለቻት። መቅደስ ተገርማለች። ምንም አድርጋላት ባታውቅም ያረገችላቸው ከገበታዋ ላይ የበሉ ተረከዛቸውን አንስተው ዓይንሽን ላፈር ሲሏት፣ ሰላም ግን ካፌ ተቀጥራ በምታገኘው ደሞዝና tip መቅደስን ትደጉማት ነበር። መቅድዬ፣ እነዚህ ጌጣጌጦች የባልሽ ማስታወሻ ናቸው። ቀን እኮ ያልፋል። የበላሁትን በልተሽ የኖርኩትን አብረሽ እንኖራለን። ዓለም እንደው መልኳን ግራ ገብ ነው፣ ግን ደግሞ ከሀዘንሽ እስክትበረቺ አብረን መኖር እንችላለን። ብቻሽን እንዳትቃደለሽም አታስቢ። መቅደስ ገርሟታል። የምትጠብቃቸው እንዳልጠበቀቻቸው ሲሆኑ ያልጠበቀቻቸው በሰላም ሰላም ከለላ ሆነቻት። ሁልጊዜም የባለቤቷ መቃብር ጋር ሄዳ ታለቅሳለች። ብቻዬን ጥለኸኝ ሄድክ፣ ከአንተ ጋር ሁሉም አብረው ተቀበሩ፣ እኔ ግን ይኸው እየተነፈስኩኝ ነው። ግን መኖር አትበለው፣ ሁሌም ለካ ሲያስመስል ነው። ሁሉም ለካ ሲያስመስል ነው። ሁሉም ጭንብሉ ሲገለጽ ለካ ተዋናይ ነው። እንዴት ነሽ እንኳን ያለኝ የለም። እስኪ እናግዘኝ ብዬ የደወልኩላቸው ወዳጆቼ ስልኬን ማያነሱ ሆኑ። አይገርምም ባሌ? ሁሉም ከአንተ ጋር ተቀበረ። ሁሉም ለሱ ብቻ ብሶቷን ትነግረዋለች። ባይሰማትም ሰላም ባላት አቅም በሰበብ አስባቡ መቅደስ እንድትጽናናና የአቅሟን ሁሉ ትሞክራለች። ልደቷ እያከበረችላት ትንሽ ቢሆንም የታክሲ ትሆነሽ ብላ የኪስ ገንዘብም ትሰጣታለች። ሰልባችን ቢሆን ልብስን ጫማ እየገዛችላት ብቻዋን አብሮነቷን ያሳየቻትን እለት እለት አብረው ሲኖሩ ከወዳጅ ይልቅ ወዳጅ እረ እንደውም እንደ ታናሽ እህት ሆነቻት። ምንም ነገር ላይ ፍላጎት አታለች። ወዴት እንደምትሄድ አታውቅም። ብቻ ሆድ ባስ ሲላት የባለቤቷ መቃብር ጋር ሄዳ ትነፈርቃለች። የባሏ ስድስተኛ የሞተበት ወር ለመዘከር ነበር ሻማ ይዛ መቃብሩ ጋር ሄደችው። እንደ ወትሮ ሁሉ አልቅሳ ተነስታ ጉዞ ስትጀምር የባለቤቷ መቃብር ጋር ያላስተዋለችው አንድ ቄስ ልጅ መቅደስ እስኪ አንዴ ወዲህ በይ አሏት። በፈገግታ መቅዴ ግራ ገባት። በፈገግታ መቅዴ ግራ ገባት። እኛ አባት ከዚህ በፊት አይታቸው አታውቅም፣ ግን ችላ ሳትል አቤት አባ ያሳልቡኝ እባኮ እንተዋወቅ ይሆን ከዚህ በፊት ስሜ ሲጠሩኝ ግን ግር አለኝ አለቻቸው በትህትና። መስቀላቸውን አውጥተው ካሳለሙት በኋላ ፈጣሪ ባርክሽ ልጅ የባርክሽ የኔ ልጅ፣ በእርግጥ አንቺ አታውቂኝም፣ እኔ ግን አንድ ሁለት ጊዜ አይቼሻለሁ። ባለቤትሽ ልጅ ኢዮብ ጥሩ ወዳጄ ነበር። ቸኮለብኝ እንዳጣሁት። መቼም ሰብኮ መሆን ከሆኑ አይቀር እንደሱ ነው። መልካም ሰው ነበር። ከመሞቱ ቀናት በፊት ወደ እኔ መጥቶ አባቴ ከ6 ወር በኋላ ይህንን ደብዳቤ ለባለቤቴ ስጡልኝ አደራ ብሎኝ ተቻኩሎ ይሄን ደብዳቤ አባደራ ላንቺ እንድሰጥልሽ ትቶኝ ሄደ። ልቤ እኮ ሹክ ብሎኝ ነበር። ኋላ ህይወቱን ማለፉን አወቅኩኝ። ልቤን ሰበረው። ልጅ ኢዮብ እንግዲህ ቃሉን አልበላም። ይኸው መልእክትሽን ተቀበይኝ ልጄ፣ ሐዘን አታብዢ፣ በርታ በይ። ስትፈልጊ እዚያ አካባቢ ታገኘኛለሽ። ትከሻዋን መታ መታ አድርገው አንድ ፖስታ ሰጥተዋት ቀስ እያሉ ሄዱ። መቅድዬ የኔ ፍቅር፣ ይህንን ደብዳቤ ካነበብሽ ሁሉንም ነገር ከአቅሜ በላይ ሆኖብኛል። ልቋቋመው ስላልቻልኩኝ ወደማይቀረው ሄጃለሁ ማለት ነው። ይቅርታ አድርጊልኝ እባክሽ። አንቺን ጥሎ መሄድ ሌላ ሞት ነው። ከአንቺ ግን ሽሽት አይደለም። ዓለም እውነተኛ መልኳን ስታሳየኝ የካብኩት በራሴ ምላቸው ሲናዱ ወዳጅ ባልኳቸው ከጀርባ ስወጋ ጥንካሬ ተሸርሸረ። ክህደት ገደለኝ። በእኔ የመጣ አንቺንም እሳት ላይ ጥጄ ዓይንሽን ማየት ተስኖኝ እንደው እወቂልኝ። መቋቋም እስካልቻልኩ አቅሜም ሁሉ አሟጠው ሰለቡኝ። እውነታው ይሄ ነው። ከእጄ የበሉ በጥቅማቸውን ብቻ በራስ ወዳድነት ነጥቀውኝ ቢሄዱም ጥሩ ነበር። ነፍሴንም ሊበሏት ከቋመጡ ወጥመድ ውስጥ ከተቱኝ፣ ጉድጓዴን ቆፈሩልኝ። ወዳጅ መሳይ ጠላት ዙሪያዬን ከቦኝ ነበር። እየሳቁ አረዱኝ፣ ራቁቴን አስቀሩኝ። ግን ይህን ደብዳቤ ስለ እነሱ አይደለም፣ ስለ አንቺ ነው። ሰዎች በፍጹም ቅንነት ስትወጂና ህመማቸውን ስትታመሚ በጉድለታቸው ሙላት ስትሆኚ ለሰዎች መስዋዕትን በመሆንሽ ነፍስሽን ሲረካ አይችሻለሁ። እማኝሽ ነኝ። ቅንነትሽ ከአንቺ ተማርኩኝ። ውብ የሚያምር ነፍስ አለሽ። እርግጠኛ ነኝ ይህን ደብዳቤ ስታነቢ ዓለም በተቃራኒ ቆማ አይደል? ሁሉም ትቶሻል፣ ረስቶሻል። ልክ ነኝ። ደግሞ በተደላሽ ዘመን አጫፋሪ አጋፋሪ አሁን አጋፋሪዎችሽ አሁን አሉ። እወራረዳለሁ፣ አንዳቸውም አይኖሩም። ምክንያቱም እኔ ወደ ሞት የሸኙኝ ለአንቺ ይራራሉ ብዬ አላስብም። ለአባ ከ6 ወር በኋላ ይህንን ደብዳቤ እንዲሰጡሽ እነግራቸዋለሁ። ዓለም ጭንብሏን አውልቃ እንድታያት አንድም ቀን በቂ ነው። ግን ደግሞ እንደተጠናክሪልኝ በዚህ ህይወት በዙሪያሽ ያሉ ሰዎች ማንነት እንድታውቂ ነው። ከ6 ወር ቆይታ ደብዳቤውን እጅሽ እንዲገባ ማድረገው። የኔ ፍቅር፣ ይህን ደብዳቤ ስታነቢ በብዙ ሀዘንና መገፋት ድባቴ ውስጥ እያለፍሽ እንደሆነ እገምታለሁ። ግን ደግሞ ጠንካራ እውነት ላይም እንደ ቆምሽም ተስፋ አደርጋለሁ። ትዝ ይልሻል ሐዋሳ የሄድን ጊዜ ያረፍንበት guest house? እሱን guest house በስምሽ ገዝቼልሻለሁ። ጥቂት ቢሆንም መነሻ ገንዘብ ትቼልሻለሁ። ከሱ በተጨማሪ እርግጠኛ የሆንኩበትንና በአጭር ጊዜ ውስጥ ትርፋማና ስኬታማ የምትሆኝበትን business proposal አብሬ አስቀምጬልሻለሁ።
ያማረና የተዋበ ህይወት እመኝልሻለሁ። በርችልኝ፣ መልካምነትሽን እንዳትተይ፣ ግን ደግሞ የሰዎችን እውነትና መልክ አወቂ። ማንን ነበር በዚያ ወቅት ከአንቺ ጋር? ማንስ ቀረ? ሁሉም በማስተዋል እይ። ደጎ እንደ እርግብ የዋህ እንደ እባብ ብልህ ሁኚ። እወድሻለሁ ለማለት አፍራለሁ፣ ምክንያቱም የወደደ ጥሎ አይሄድምና። ግን እውነታው ሁሌም ቢሆን ለአንቺ ያለኝ ፍቅር የማይለወጥ ነው። በርችልኝ። እንባዋ ደብዳቤው ላይ ተንጠባጠበ። ከዓመት በኋላ የሰው ልጅ ከለፋ ከሰራ በአጭር ጊዜ ውስጥ ስኬታማ እንደሚሆን እውን ነው። የመቅደስ አነሳስ እድገቷ ግን ተአምር ነበረ። ይህችማ ሌሊት ሌሊት ጅብ ትጋልባለች እስኪ ባልላት የሀብት ማማ ላይ ተሳፍራለች። ብዙዎችን በስሯ ቀጥራ ምታሰራ ባለሀብት ሆነች። በምን ያህል ጊዜ? በአመት ውስጥ። አይገርምም? እሷ ብቻ ሳትሆን በዛ ክፉ ጊዜ አብራት የነበረችው ሰላምም የህይወቷ መስመር ተቀየረ። አዎ፣ ከሟቹ ባለቤቷ መልክን ብዙ ትምህርትን ቀስማለች። እንደ ንስር ከፍ ብላ በራለች። ማንም ሊያስቆማት መንጭቃ ወጥታለች። አሁን መቅደስ ስልኳ ያለ እረፍት ሆኗል ሚጮሆ። የቀድሞ ወዳጆቿ፣ የውሸት ቤተሰብ፣ ሌላው ቢቀር ኢዮብን ህይወት የነጠቁ እነዛ መሰሪ ወዳጅ መሳይ ጠላቶች፣ በልቶ ካጆች ያለማቋረጥ ይደውሉ ጀመር። አኮራሽን እኮ መቅዲ፣ አረ ተገናኝተን ቡና እንጠጣ። ባለሀብት ስትሆኚ ጣል ጣል አረግሽኝ አይደል? ጥሩ የስራ እቅዶችን አሉን። ለምን አንነጋገርምና invest አርገን በጋራ የሆነ ነገር አንጀምርም? መቅድዬ፣ ያኔ እኮ ስትደውይልኝ ጥሩ ሁኔታ ላይ አልነበርኩም። በእርግጥ ከላይ ስታይኝ የደላኝ ብመስልሽም ባዶ ስለነበርኩ ነው። ካላስቸገርኩሽ አንድ ነገር ብትተባበሪ ትንሽ ገንዘብ አስፈልገው ነበር። ሁሉም በትዝብት ትሰማቸውና ምንም አስተያየት ስትሰጥ ተሰናብታ ስልኩ ትዘጋለች። ዛሬም እንደወትሮ አንድ በባለቤቷ ጓደኛ ያኔ ቢሮውን ደጅ ስትረግጥ ስትጠና የለም የሚያስብላት ሰው ቢሮሽ ልምጣና እንነጋገር ማለቱ ገርሟታል። እናም የክፉ ቀን መደበቂያዋን ባልደረባዋን ወዳጇ ሰላምን እንዲህ አለቻት። ታውቂያለሽ፣ አንዳንዴ ግዴታ ሁሉንም ነገር አተሽ ማየት ሊኖርብሽ ይችላል። እስከ መጨረሻው አብሮሽ ማን እንደቆመ ለማየት የሰዎችን ጭንብል ተገፎ እውነተኛ መልካቸውን ለመለየት። እናም ደግሞ ትልቁ ስኬት ሀብት አይደለም፣ እውነትም እርቃኗ ማየት ነው። እውነትን እርቃኗ ማየት ነው። አየሽ፣ እኔም ጋር የሆነው ይሄ ነው። የብዙዎች ጭንብል ፊት አየሁት። እውነት በጠራራ ፀሐይ በሀሩር ውስጥ እርቃኗን አየኋት። አሁን እንደ ቀድሞው ሞኛ ሞኝ አልሆንም። ልቤን ለማን መስጠት እንዳለብኝ፣ እጄን ለማን መዘርጋት እንዳለብኝ፣ ማንን ማዘዝና መደገፍ እንዳለብኝ ብዙ ብዙ ነገሮች ገብቶኛል። ምክንያቱም ባሌ ከኔ መለየቱ፣ በሰው ግፍ ራሱን ማጣቱ ከጎዳኝ ባልተናነሰ እንዲህም አለ እንዴ እስክል ክህደትን ማጣትን ከከፍታ እንደ ሙቀጫ ስንከባለል የተሳቀብኝን ሳቅ አይቻለሁ። ሐዘን ማቅ አስለብሶኛል። ከእጄ ለመብላት ጭራቸውን ሲቆሉ የነበሩ ቀን ዝቅ ሲያረገኝ ሲዘባበቱብኝ በዓይኔ በብረቱ አይቻለሁ። ባለቤቴም የተሰወረ ጥሪት እና ወደር የሌለ ትርፋማ የስራ ሀሳብ ብቻ አይደለም የተወልኝ፣ እውነትን እንዳይ ዓይኔን ገለጸልኝ። እርሱ የመታው ድንጋይ እኔን እንዳይመታኝ ከለላ ሆነልኝ። ሰው በጠፋ ሰዓት ሰው የሆነሽን ስላሳየሽኝ፣ ከእኔ አብረሽኝ ከጎኔ አብረሽኝ ስለነበርሽ አመሰግናለሁ። ሰላምዬ፣ ቡና ጠጣ። ቡና ሊጠጡ ሲወጡ መቅደስ ስልኳ ጠራ። የስልኳ ጥሪ የዘሪቱ ውሸታም የሚለው ሙዚቃ ነበረ። ዓለም ውሸታም አስመሳይ ነሽ በጣም። አዎ፣ ዓለም ውሸታምና አስመሳይ፣ ላሉት ላላቸው የምትደግፊ ለሌላቸው የምትጥይ። አዎ፣ አንቺ ዓለም ውሸታምና አስመሳይ ነሽ አደል ሰላምዬ? እች ዓለም ግን ለምንድን ነው እንደዚህ ተገለባባጭ ነችው? ስታገኝ ለአንቺ የምታሽቃበጥ፣ ስታጪ የምታንከባልልሽ። ቆይ ለምን? ፈጣሪ የፈጠረን ፍጡሩ ሁላችንም አንድ አይነት ምስያ፣ አንድ አይነት አምሳል በአካሉ የተፈጠርን አይደለም? ታዲያ ለምንድን ነው? ሰላምን ፈገግ በማለት አይ መቅዲ፣ የእኔም የሁል ጊዜ ጥያቄ ይሄ እኮ ነው። ግን ምን ታደርጊዋለሽ? ዓለም እንደዚህ ናት። ብቻ በዚህ ነገር ሁሉ ሰዎችን የማንነታቸውን ጭንብል ተገልጦ ማየት አንድ ነገር ነው ብላ መልስ ሰጠቻት። መቅዲም እውነት ብለሻል ሰላምዬ፣ ባለቤቴን ባጣም አንቺን መልካም የሆነች እህት ሰጥቶኛል። የሰውን ማንነት ጭንብላቸው ተገልጦ አንድ ባንድ እንድመለከትም ረድቶኛል። ብቻ ተመስገን ነው። ሌላም ዛሬም ነገም ሌላ ቀን ነው። ህይወት ይቀጥላል። የባለቤቴን ነፍስ በአጸደ ገነት ያኑርልኝ እያልኩ እያመሰገንኩ እኖራለሁ። ብቻ አሁን ላይ ተነቃቅተናል፣ በብርሃን ተያይተናል። ሰላም ጤና ይስጥልን። ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ እንዳዳመጣችሁን ጭንብሉ ሲገለጥ ይሄንን ይመስል ነበረ። አዎ እቺ ዓለም ብዙዎች ነገሮችን ታሳየናለች። ሲኖረን የሰው መደገፍ፣ ስናጣ የሰው መከዳት ብዙ ነገሮችን ታሳየናለች። መቅዲም እናን ባለቤቷ ይህን ነገር ነው ሲደርስባቸው የተመለከት ነው። አዎ አንዳንድ ጊዜ ባመናቸው ሰዎች መከዳት በጣም ከባድ ነገር ነው። ብቻ እግዚአብሔር አምላክ ከእንደዚህ አይነት ሰዎች ይሰውረን በማለት ራሳችንን እንጠብቅ እላለሁ። ለቻናሌ አዲስ ሲሆናችሁ እንደተለመደው like፣ subscribe ማድረጋችሁን አትርሱ። አብራችሁን ስለምትቆዩ ከልብ አመሰግናለሁ። ኢትዮጵያ ሀገራችንን ሰላም ያርግልን። አሜን።